ኢትዮጵያውያን በኢንጂነር ስመኘው በቀለ ሞት የተሰማቸውን ሐዘን እየገለጹ መሆኑ፣ በአወዳይ አንድ ታጣቂ የነበረ ግለሰብ ሶስት ሰዎችን መግደሉ፣ የሶማሌው ፕሬዝዳንት ከነገ ጀምሮ ኤርትራን ሊጎበኙ መሆኑ የሚሉትንና ሌሎችንም መረጃዎች አጠናቅረን ይዘን ቀርበናል። ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭትን ነው። ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። ጠቅላይ ሚኒስትር አብይ አህመድና ፕሮፌሰር ብርሃኑ ነጋ ለአጭር ጊዜ ተገናኝተው ተነጋገሩ። አሜሪካ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከአርበኞች ግንቦት ሰባት መሪ ፕሮፌሰር ብርሃኑ ነጋ ጋር ተገናኝተው ተነጋግረዋል። ለአንድ ሰዓት ያክል የነበራቸውን ግንኙነት የትውውቅ እንደነበረና ተጨማሪ ውይይቶችን እንደሚያካሂዱ ታውቋል። አርበኞች ግንቦት ሰባት መሰረታዊ የሆኑ የዲሞክራሲ ተቋማት እንዲገነቡ ላለፉት 10 ዓመታት ትግል ሲያካሂድ ቆይቷል። ዶክተር አብይ ጠቅላይ ሚኒስትር ከሆኑ በኋላም እርሳቸው የጀመሩትን የለውጥ እንቅስቃሴ በመደገፍ የኃይል አማራጭ ትግልን መግታቱን አስታውቋል። ሌላው የድርጅቱ አመራር አቶ አንዳርጋቸው ጽጌ ከእስር በተፈቱ ማግስት ዶክተር አብይ በቤተ መንግስት ተቀብለው አነጋግረዋቸዋል። አርበኞች ግንቦት ሰባት ከጠቅላይ ሚኒስትሩ ጋር ከሚያደርገው ውይይት በኋላ በአገር ውስጥ ትግል ስለሚጀመርበት ሁኔታ መግለጫ ይሰጣል ተብሎ ይጠበቃል። ኢትዮጵያውያን በኢንጂነር ስመኘው በቀለ ሞት የተሰማቸውን ሐዘን እየገለጹ ነው። በተለያዩ የአገሪቱ ክፍሎች የሚገኙ ዜጎች በአባይ ግድብ ዋና መሐንዲስ በኢንጂነር ስመኘው ሞት የተሰማቸውን ሐዘን በመግለጽ የኢንጂነሩ አሟሟት ሁኔታ በፍጥነት ተጣርቶ ለሕዝብ እንዲገለጽ እየጠየቁ ነው። በጎንደር ከተማ ወጣቶች ወደ አደባባይ ወጥተው ተቃውሟቸውን የገለጹ ቢሆንም የከተማው የአገር ሽማግሌዎች ወጣቶችን በመምከር አረጋግተዋቸዋል። በባህር ዳርና በደሴ እንዲሁም የከተማዋ ነዋሪዎች የሻማ ማብራት ስነ ስርዓት በማድረግ ሀዘናቸውን ገልጸዋል። የኢንጂነር ስመኘው በቀለን ሞት ተከትሎ በቁጣ ወደ አደባባይ ከወጡት የጎንደር ወጣቶች መካከል አንድ የ14 ዓመት ታዳጊና አንድ ሌላ ወጣት በጥይት ተመትተዋል። ለኢሳት የደረሰው በምስል የተደገፈ መረጃ እንደሚያመለክተው በዛሬው ዕለት በጎንደር የተጠራውን ሰልፍ ኃላፊነት የወሰደ የሚታወቅ አካል የለም። ይህም በመሆኑ በርካታ አክቲቪስቶች ከትናንት ምሽት ጀምሮ በማህበራዊ ሚዲያዎች ሰልፉ እንዳይደረግና ወጣቱ ከቁጣ ስሜት በመውጣት ነገሮችን በስክነትና በጥንቃቄ እንዲከታተል ሲጠይቁ ውለዋል። በጥይት የተመቱት ወጣቶች ወደ ሆስፒታል ተወስደው ሕክምና እየተከታተሉ መሆናቸውም ተመልክቷል። ይህ በእንዲህ እንዳለ በብአዴኑ ማዕከላዊ ኮሚቴ አባል በአቶ ተስፋዬና በኢንጂነር ስመኘው ሞት ሀዘናቸውን የገለጹት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ወጣቱ ከግብታዊ የቁጣ እንቅስቃሴ እንዲወጣ ጥሪ አቅርበዋል። ኃላፊው አቶ ንጉሱ ጥላሁን በተቀደደልን የጥፋት ቦይ ልንፈስ አይገባም በሚል ርዕስ ባሰፈሩት ጽሑፍ ጠቅላይ ሚኒስትራችን መግደል ሽንፈት ነው እንዳሉት ተሸናፊዎች ስመኘውን ገድለውታል። ገዳዮች ልብ ያላሉት ነገር ቢኖር ኢንጂነር ስመኘውን በመግደል መላ ኢትዮጵያውያንን ማሸነፍ አለመቻላቸውን ነው ብለዋል። ገዳዮቹ የጀመርነውን ለውጥ መቀልበስ የማይቻላቸው መሆኑንም አልተገነዘቡትም ያሉት አቶ ንጉሱ ለውጡ ሊቀለበስ የሚችለው እነሱ በቀደዱልን የጥፋት ቦይ ስንፈስ መሆኑን በመገንዘብ መንገዳችንን የሳትን እናስተካክል ሲሉ መክረዋል። አክለውም ክልላችንን የነውጥ የግርግርና የሁካታ ክልል በማድረግ ለውጡ እውን እንዳይሆን ሰፊ እንቅስቃሴ እየተደረገ ስለሆነ መንቃት ይገባናል ብለዋል። መንግስት ባወጣው መግለጫ ደግሞ የተጀመረው ተስፋ ሰጪ ጉዞ በማንኛውም ጊዜ ፈተናዎች ሊያጋጥሙት እንደሚችል መገንዘብ የሚገባ ሲሆን አንዳች ፈተና ባጋጠመን ቁጥር በስሜታዊነት የምንወስዳቸው እርምጃዎች ዞረው የለውጡን ጥልቀትና ስፋት እንዳይገድቡና እንዳያደናቅፉት ጥንቃቄ ማድረግ ይገባናል ብሏል። የሚያጋጥሙን ፈተናዎች ሁሉ በትዕግስትና በጽናት እየተቋቋምን ከያዝነው ዓላማ ዝንፍ ሳንል በጋራ እየፈታን ማለፍ ይገባናል ሲል አክሏል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት አፈጻጸም በአሁኑ ወቅት የሚገኝበትን ደረጃ ለኢትዮጵያ ሕዝብ ለማሳወቅ ጋዜጠኞችን በአካል ቦታው ድረስ ወስደው በተጨባጭ ለማሳየት በዝግጅት ላይ እያሉ መሞታቸው መሰማቱን የገለጸው መንግስት ስለ አሟሟታቸው ሁኔታ በዝርዝር ለማወቅ የተጠናከረ የወንጀል ምርመራ በመካሄድ ላይ መሆኑን ምርመራው ተጠናቆ ውጤቱ ለሕዝብ ይፋ እንደሚሆን አስታውቋል። በአወዳይ አንድ ታጣቂ የነበረ ግለሰብ ሶስት ሰዎችን ገሎ አምስት ሰዎችን ደግሞ አቆሰለ።
ሐሙስ ዕለት ከአስተዳደር ጥበቃ ስራ የተባረረው ከድር ኢብራሂም የተባለው ታጣቂ በህዝቡ ላይ ጥይት በመተኮስ 3 ሰዎችን ወዲያውኑ ሲገድል 5 ሰዎች ደግሞ ቆስለው ወደ ሆስፒታል ተወስደዋል። ህዝቡ በወሰደው እርምጃም ሰውየው በአሰቃቂ ሁኔታ መገደሉ ታውቋል። ግለሰቡ ከስራ ከተሰናበተ በኋላ ታጥቆት የነበረውን የጦር መሳሪያ አለማስረከቡን ወኪላችን ገልጿል። የሶማሌው ፕሬዝዳንት ከነገ ጀምሮ ኤርትራን ይጎበኛሉ። ደረጀ ሀብተወልድ ዝርዝር አለው።
በአፍሪካ ቀንድ በቅርቡ እየተስተዋሉ ያሉ የፖለቲካ አሰላለፍና የዲፕሎማሲ ለውጦችን ተከትሎ የሶማሊያው ፕሬዝዳንት መሐመድ አብዱላሂ ፎርማጆ ከነገ ጀምሮ በኤርትራ የ3 ቀናት የስራ ጉብኝት ያደርጋሉ። የኤርትራው ማስታወቂያ ሚኒስትር በትዊተር ገጻቸው እንደገለጹት የሶማሊያ ሪፐብሊክ መሪ የሆኑት ፕሬዝዳንት ፎርማጆ ኤርትራን የሚጎበኙት በፕሬዝዳንት ኢሳያስ አፈወርቂ ግብዣ መሰረት ነው። በዚህም መሰረት ፕሬዝዳንት መሐመድ አብዱላሂ ፎርማጆና የልዑካን ቡድናቸው ነገ ማለዳ አስመራ ይገባሉ ተብሎ ይጠበቃል። እንደ ቢቢሲ ዘገባ ይህ የሶማሊያ ፕሬዝዳንት ኤርትራ ጉብኝት በኢትዮጵያና በኤርትራ መካከል ዳግም ሰላም መፈጠሩን ተከትሎ እየተደረገ ነው። ከሳምንታት በፊት ዶክተር አብይ አህመድ ወደ ሞቃዲሾ በማቅናት ከፕሬዝዳንት ፎርማጆ ጋር መነጋገራቸው አይዘነጋም። በመንግስታቱ ድርጅት የሚደገፈውና ለረጅም ጊዜ ከኢትዮጵያ ጋር ወዳጅ ሆኖ የቆየው የሶማሊያ መንግስት ከኤርትራ ጋር መልካም ግንኙነት አልነበረውም። ኤርትራ አልሸባብን እንደምትረዳ በቀረበባት ክስ ሳቢያ እንደ አውሮፓውያኑ አቆጣጠር ከ2009 ዓ.ም ጀምሮ በመንግስታቱ ድርጅት ማዕቀብ ተጥሎባት ቆይታለች። አስመራ ግን የቀረበባትን ክስ ታስተባብላለች። በመሆኑም በአሁኑ ወቅት በኤርትራ ላይ ተጥሎ የቆየው ማዕቀብ እንዲነሳ ጥሪ እየቀረበ ነው። ጠቅላይ ሚኒስትር አብይ አህመድ በኤርትራ ጉብኝት ማግስት አዲስ አበባ ለመጡት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተርስ በኤርትራ ላይ የተጣለው ማዕቀብ እንዲነሳ ጥሪ ማቅረባቸው ይታወሳል። ልክ እንደ ኢትዮጵያ ሁሉ ከኤርትራ ጋር ላለፉት 20 ዓመታት ተኳርፋ የቆየችው ጅቡቲም ከጥቂት ቀናት በፊት ከአስመራ ጋር እርቅ እንደምትፈልግና የእርቅ መንገዱ እንዲመቻችላት መጠየቋን ሬውተርስ የዜና አገልግሎት አስደምጧል። የጅቡቲው ፕሬዝዳንት የእርቅ ጥያቄውን ያቀረቡትም ጀኔቫ በሚገኙት የመንግስታቱ ድርጅት የጅቡቲ አምባሳደር አማካይነት ነው። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና የእስካሁኑ ነበር። ስለተከታተላችሁ እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን ጋር። ጤና ይስጥልን። ኢትዮጵያውያን በኢንጂነር ስመኘው በቀለ ሞት የተሰማቸውን ሐዘን እየገለጹ መሆኑ፣ በአወዳይ አንድ ታጣቂ የነበረ ግለሰብ 3 ሰዎችን መግደሉ፣ የሶማሌው ፕሬዝዳንት ከነገ ጀምሮ ኤርትራን ሊጎበኙ መሆኑ የሚሉትንና ሌሎችንም መረጃዎች አጠናቅረን ይዘን ቀርበናል። ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭትን ነው። ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። ጠቅላይ ሚኒስትር አብይ አህመድና ፕሮፌሰር ብርሃኑ ነጋ ለአጭር ጊዜ ተገናኝተው ተነጋገሩ። አሜሪካ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከአርበኞች ግንቦት 7 መሪ ፕሮፌሰር ብርሃኑ ነጋ ጋር ተገናኝተው ተነጋግረዋል። ለአንድ ሰዓት ያክል የነበራቸውን ግንኙነት የትውውቅ እንደነበረና ተጨማሪ ውይይቶችን እንደሚያካሂዱ ታውቋል። አርበኞች ግንቦት 7 መሰረታዊ የሆኑ የዲሞክራሲ ተቋማት እንዲገነቡ ላለፉት 10 ዓመታት ትግል ሲያካሂድ ቆይቷል። ዶክተር አብይ ጠቅላይ ሚኒስትር ከሆኑ በኋላም እርሳቸው የጀመሩትን የለውጥ እንቅስቃሴ በመደገፍ የኃይል አማራጭ ትግልን መግታቱን አስታውቋል። ሌላው የድርጅቱ አመራር አቶ አንዳርጋቸው ጽጌ ከእስር በተፈቱ ማግስት ዶክተር አብይ በቤተ መንግስት ተቀብለው አነጋግረዋቸዋል። አርበኞች ግንቦት 7 ከጠቅላይ ሚኒስትሩ ጋር ከሚያደርገው ውይይት በኋላ በአገር ውስጥ ትግል ስለሚጀመርበት ሁኔታ መግለጫ ይሰጣል ተብሎ ይጠበቃል። ኢትዮጵያውያን በኢንጂነር ስመኘው በቀለ ሞት የተሰማቸውን ሐዘን እየገለጹ ነው። በተለያዩ የአገሪቱ ክፍሎች የሚገኙ ዜጎች በአባይ ግድብ ዋና መሐንዲስ በኢንጂነር ስመኘው ሞት የተሰማቸውን ሐዘን በመግለጽ የኢንጂነሩ አሟሟት ሁኔታ በፍጥነት ተጣርቶ ለሕዝብ እንዲገለጽ እየጠየቁ ነው። በጎንደር ከተማ ወጣቶች ወደ አደባባይ ወጥተው ተቃውሟቸውን የገለጹ ቢሆንም የከተማው የአገር ሽማግሌዎች ወጣቶችን በመምከር አረጋግተዋቸዋል። በባህር ዳርና በደሴ እንዲሁም የከተማዋ ነዋሪዎች የሻማ ማብራት ስነ ስርዓት በማድረግ ሀዘናቸውን ገልጸዋል። የኢንጂነር ስመኘው በቀለን ሞት ተከትሎ በቁጣ ወደ አደባባይ ከወጡት የጎንደር ወጣቶች መካከል አንድ የ14 ዓመት ታዳጊና አንድ ሌላ ወጣት በጥይት ተመትተዋል። ለኢሳት የደረሰው በምስል የተደገፈ መረጃ እንደሚያመለክተው በዛሬው ዕለት በጎንደር የተጠራውን ሰልፍ ኃላፊነት የወሰደ የሚታወቅ አካል የለም። ይህም በመሆኑ በርካታ አክቲቪስቶች ከትናንት ምሽት ጀምሮ በማህበራዊ ሚዲያዎች ሰልፉ እንዳይደረግና